የግጥሙ ርዕስ ባህር ወንድሜ ይላል። እንዴት ነህልኝ ባህር ወንድሜ፣ ሰላም ፍቅርን ተመኘውልህ እኔ። አላህ ይጠብቅህ ባለህበት ቦታ፣ ደስታን እንጂ አልስማ ላፍታ። ባህር ባህር አሉት ስሙን አሳንሰው፣ እኔ ልበልህ ባህር ጀግናችን፣ ለኡማው የምትሆን ለሁሉም የምትደርስ፣ ይህ ነው ወንድምነት ሰው በጠፋ ዘመን። አንተን በማግኘቴ መቼም እንዳላጣ ሆንክብኝ ስስቴ። ልዩ ወንድሜ ነህ የምኮራብህ፣ ሲከፋኝ ልቤን የማጫውትህ፣ ዝም ነው የምልህ ብዙ አልናገር ላንተ ለውለታህ ቃላት አጣውልህ፣ ኸይር ጀዛህን አላህ ይክፈልህ። ክፉ ብናገር ባስቀይምህ፣ ክፉ ብናገር ሳላቅ ባስቀይምህ፣ አንድችም ሳትከፋ እቅር ትለኛለህ። ወረት አታቅበት ባህሪህ አንድ አይነት፣ ለትንሽ ለትልቅ ለእውነት የምትሞት፣ ልክ እንደሚባለው መወለድ ቋንቋ ነው። ያንተን ወንድምነት ማንም ሰው አይተካው። በእናት ወይም በአባት ባንገናኝም ከወንድም በላይ ነህ፣ ቃል ለቃልህ ታማኝ። የኔ ያሉት እንኳን የራስ ስጋ ዘመድ ልቡ ክፋት ወርሶ ተራምዶ የሚሄድ በበዛበት ዘመን ጠፍቶ የታዘዘን ፍቅር ነግሶ ሁሉን አሸንፈን አው መታደል ነው አንተን አይነት ወንድም በዚህ ጊዜ ማግኘት። ላንተ አልተመኘውም ይህን ክፉ እስር ቤት። አብሽር ባህር፣ አብሽር ባህር፣ ሁሉም ያልፋል። አላህ የወደድን ፈተና ያበዛል። ሁሉም ያልፋል። በክፉም በደጉም ሁሌም ከጎንህ ነን፣ እስከ ዘላለም እንወድሃለን። አላህ ባለህበት ሁሌም ይጠብቅህ፣ ደስታህን እንጂ ክፉህን አያሰማን። መልካምነትህን ሁሌም አላህ ይጨምርልህ። እኛ ግን ሁሌም ከጎንህ ነን፣ ሁሌም የምንወደህ። በሰብር ላይ ጽና፣ በሰብር ላይ ጽና። አንተ የአላህ ባሪያ የተከበርከው፣ አላህን ለማምለክ የተፈጠርከው፣ በሱ ላይ ተመካ፣ ሁሌም ተማጸን፣ ሁሌም ለምነው። የድህነት በዝቶብህ ረሃብ ቢጎዳህ፣ ሆድህ ባዶ ሆኖ የምትበላው አጥተህ፣ ኑሮ እየተመታታ በጣም ቢቸግርህ፣ አላህን ለምነው፣ ሰብር ተጎናጽፈ ከሱም ምንዳ አለ ሰብር በማድረግ። ድህነት ቢያጠቃህ በዚህ በዱንያ ላይ፣ በሽታ መጥቶብህ በጣም ብትሰቃይ፣ ህመም ጸንቶብህ ብትኖር አልጋ ላይ፣ ረሃብ በሽታውም ቢዘምት አንተ ላይ፣ በአላህ ተወከል፣ ጽና ኢባዳ ላይ፣ ነገ በአኺራ እንድትሆን የበላይ። በጣም አትጨነቅ ለዱንያ ህይወትህ፣ አኺራ ሲያምር ነው ላንተ የሚጠቅምህ። ስለዚህ ወንድሜ ታገስ በበሽታ፣ ችግር ቢፈራረቅ ነገሮች ቢከብዱ ትልቅ ምንዳ አለ ሰብር በማድረግ። አላህም ቃል ገብቷል ድል ሊወፍቅህ፣ ነገ በአኼራ ላይ ምርመራ ሳይበዛ የሰበርክበትን ታገኛለህ ጀዛ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። ባላችሁበት የአላህ ሰላም እዝነት ራድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ ግጥሜን እንደምትወዱት ተስፋ አለኝ። እንደምናውቀው ሁላችንም ባህራችንን ሁላችንም እናውቀዋለን እና የአላህ ቀድር ሆኖ እስር ቤት ገብተዋሉ። ኢንሻአላህ ሁላችሁም ባላችሁ ያክል ዱዓ እንድታረጉለት። እኛም ብዙ ጊዜ መልካም ነገር መስራት በመስጠት ብቻ አውጥተን በመስጠት የሆነ ነገር በማድረግ ይመስለናል። መልካም ንግግርም ራሱ አንዳንድ ሰው አንድ ነገር እንዳበረከትክለት ስጦታ እንደሰጠኸው ነው የሚቆጠረው ማለት ነው። እና ስለዚህ ሁላችሁም በያላችሁበት በየትኛውም ሰዓት የማን ዱዓ እና የየትኛው ሰዓት ዱዓ ሙስተጃብ እንደሚሆን ስለማይታወቅ ሁላችሁም ባላችሁ ያክል በያላችሁበት ለእስር ቤት ለሚሰቃዩ ወገኖቻችን ዱዓ እንድታረጉላቸው በአክብሮት ጠይቃለሁ ማለት ነው። ኢንሻላህ ዱዓችን ደግሞ አላህ ሙስተጃብ ያርግልንና እስር ቤት በየቦታው ለሚሰቃዩ ለሚንከራተቱ ወገኖቻችን አላህ ሰላሙን፣ ፍትሁን፣ እርቁን ያወርድላቸውና ለሀገራቸው ያብቃቸው ማለት ነው። ሁሉም ነገር አላህ ባለው ሰዓት ነው። አላህ በወሰነው ሰዓት፣ አላህ በቀደረው በጻፈው ሰዓት ደቂቃና ሴኮንድ ሳያሳልፍ ይመጣል ማለት ነው። እኛ ግን ብዙዎቻችን በቀድር ማናምን ሰዎች አለን፣ ብዙ ነገር እንላለን ማለት ነው። ብቻ አላህ እንደኛ አያርግብን።
ሁሉም ነገራችን አስተካክሎ እኛንም ሰው ሀገር ያለነው እኛ በሰላም ለሀገራችን ያብቃን ኢንሻአላህ። ከመላ ቤተሰቦቻችን በሰላም ያገናኝን ማለት ነው። እና ባህር ሁላችንም የሚያበረታታ በየቦታችን ትንሽ ነው ትልቅ ነው፣ ስልጤ ናት፣ ጉራጌ ናት፣ አማራ ናት፣ ኦሮሞ ናት ሳይል በየቤታችሁ እየዞረ እየቀራ ነበረ። በቃ ለመቅራቱ ብቻም ሳይሆን መልካም መስራት ለራስ ነው። በነገራችን ላይ ለወረት ለምን ሳይሆን መልካም ስራ ሁላችንም ማንም ቤት እንስራ የትም እንስራ ለራሳችን ብለን ነው እንጂ ለዛ ሰው ብለን አይደለም መልካምን ነገር የምንሰራው ማለት ነው። ሰው እንዲያይልን፣ ሰው እንዲሰማን ወይንም ደግሞ ሰው እንዲያመሰግነን አይደለም። መልካም ስራ በሰራን ቁጥር አላህ ምንዳ ይሰጠናል ማለት ነው። እና ሁላችንም በሰራነው መልካም ነገር የምንጠቀም ሰዎች ያርገን። ሁላችንም ሁሌም ቀን ሌሊትም ሁሌም ባለችን ሰዓትና ጊዜ መልካምን ስራ የምንሰራ ሰው አላህ ያድርገን ማለት ነው። ብቻ አንድ ሰው ቀርባችሁት እንደዚህ ተላምዳችሁት ስትለዩት ትንሽ ይሰማችኋል። ብቻ ግን ብዙም ሰዎች ብዙ ነገር ይላሉ፣ ብዙ ነገር ያስባሉ። ግን አንድን ሰው ስትወዱት ለአላህ ብላችሁ እንጂ ለሌላ ነገር አትውደዱት ማለት ነው። ምክንያቱም ለሌላ ነገር ከጥቅም ጋር ከሆነ ነገር ጋር የምትወዱት ሰው ፍቅሩ ይቋረጣል፣ ያልቃል ማለት ነው። ምክንያቱም ጥቅም ሲቀርብን ያንን ሰው እንርቀዋለን፣ ያንን ሰው እንረሳዋለን፣ ያንን ሰው እናኮርፈዋለን ነገር ማለት ነው። እና ላላህ ብላችሁ ግን ላላህ ብላችሁ ሴትም ሆነ ወንድም ምንም ይሁን ላላህ ብላችሁ የምትወዱት ከሆነ የእናንተ ፍቅር መቼም ቢሆን አያልቅም፣ እስከ ዘላለም ዘላቂ ነው ማለት ነው። ስለዚህ ሁሌም እኛ ሁሌም በምድር ላይ ላላህ ብለን የምንዋደድ ሰዎች አላህ ያድርገን ማለት ነው። የምንሰራውንም ስራ ላላህ ብለን የምንሰራ ሰዎች አላህ ያድርገን ኢንሻአላህ። ሁላችሁም በያላችሁበት ደግሞ በኢባዳችሁ ጠንክሩ። ሁላችንም ደግሞ አላህ በእውቀት ላይ እውቀትን ይጨምርልን ማለት ነው። ለሚሰቃዩ ወገኖቻችን ደግሞ አላህ ፍትሁን ሰላሙን ያወርድላቸው። በሀገርም ምንም ሳያውቁን ምንም ሳይሉ ምንም ሳያጠፉ ለሚገደሉ ህዝቦች ደግሞ አላህ ይድረስላቸው። አላህ ለሰዎች ተንኮልን ሸርን የሚያስቡ ሰዎችን ደግሞ አላህ ከምድር ላይ ያጥፋልን ማለት ነው። አንድ ሰው ለራሱ የሚወደውን ኸይር ነገር ለጓደኛው ለወንድሙ ካልወደደ ያ ሰው ሙስሊም አይደለም ነው የሚባለው ማለት ነው። ስለዚህ ሁሌም እኛ ለራሳችን የምንወደውን ነገር ለራሳችን የምንፈልገውን ነገር ለሰዎች እንድንፈልግላቸው አላህ ይወፍቀን ማለት ነው። ልባችን በእኽላስ በተውሂድ በቁርአን ያርጥብልን። አላህ ቀጥተኛው መንገድ ይምራን ማለት ነው። አላህን የሚፈራ ሰው ሁሌም ለሰዎች ኸይር ነገርን ያስባል። ሁሌም ለሰዎች ኸይር ነገርን ይመኛል። ግን ልቡ የደረቀ ሰው ደግሞ ሁሌም ተንኮል እያሰበ ሳያውቀው ጊዜው ይረፍድበታል ማለት ነው። አንድ ሰው ከሞተ በኋላ አንድ ነገር ይጠይቃል። ምንድን ነው? አንዴ ብቻ አዱንያ ላይ መልሰኝ ኸይር ነገር እንድሰራ። ሱብሓነላህ። ግን ያ ሰው አይመለስም። በቃ ኸላስ ከዚች ዓለም ከወጣን በኋላ የለንም። ግን አሁን ባለንበት ሰዓት አሁን ጊዜያችን ሳያልቅ ባለችን ደቂቃ ኸይር ነገር መልካም ነገር ብንሰራ ምንም አንጎዳም። ይልቁንስ መልካም ነገር የሰራን ቀን መልካም ነገር ያረግን ቀን ሁሌ ልባችን ይደሰታል ማለት ነው። አላህ ከጠማማ ጓደኞችም ደግሞ አላህ ይጠብቀን። ሁሌም እኛ መልካም እንስራ፣ መልካም ሰዎች፣ ኸይረኛ ሰዎች ያድርገን ኢንሻአላህ። አላህ ባዘዘን የምንታዘዝ በከለከለን የምንከለከል ሰዎች አላህ ያድርገን። በየቦታው በየእስር ቤትም በቃ በየሀገርም ለሚሰቃዩ ህዝቦች አላህ ይድረስላቸው። የሰውን የኢስላምን ጠላት አላህ ያጥፋልን ማለት ነው። እና ብዙም አላበዛባችሁም። ኢንሻአላህ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቷት ማለት ነው። እንደገና ደግሞ ምን ነበረ ለባህርም ደግሞ ኡስታዝ ባህራችን ብቻ ሰዓቱን መሙላት ምናምን ሳይሆን ድዋ አድርጉላቸው ማለት ነው። ምክንያቱም ዋና በሰላም እነሱ ለሀገር መብቃታቸው ነው። ቻናሉ ያድጋል ደካለው ግን ብታጫውቱ ምን ብትሉም ችግር የለውም። በስ ግን ጭማሪ ድዋ በድዋችሁ አትርሱት ማለት ነው። ቻናሉ ያድጋል። እሱ ሀገር ከገባም አዲስም ከፍቶ ማሳደግ ይችላል። ብቻ ግን በሰላም አላህ ለሀገራቸው እንዲያበቃቸው ሁላችሁም ድዋ አርጉ። በሰገዳችሁበት በየትኛውም ሰዓት ድዋ ሰዓትን ለቀን አይመርጥም፣ ግን የሆነች ሰዓት ላይ ሙስተጃብ የሚሆንበት ሰዓት አለ። ያችን ሰዓት ግን ማናችንም ስለማናቃት ድዋ እናድርግ።
ኢንሻአላህ አላህ ይቀበለናል። ሁላችንም ሙሳፊር ስለሆንን፣ እኛ የሰው ሀገር ሰዎች ሙሳፊር ነን። ስለዚህ አላህ ይቀበለናል ማለት ነው። ኢንሻአላህ በንጹህ ልባችሁ ድዋ አርጉ። ለተቸገሩትም ለታመሙትም አላህ አፊያ ያርጋቸው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በንግግሬም ከሆነ ካስቀየምኳችሁ comment ላይ ያስቀምጡልኝ። እኔ ለአላህ ብዬ እወዳችኋለሁ። የአላህ ሰላም እዝነት ራዴት አይለያችሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሁላችሁንም ለአላህ ብዬ እወዳችኋለሁ። ስቀልድም ሆነ ሳላቅም ሳላስብም ሆነ በእኔ የተከፋችሁ ለአላህ ብላችሁ አፍ በሉኝ ማለት ነው። እኔ አፍ ብያችኋለሁ፣ በማንም አልተቀየምኩም። የአላህ ሰላም እዝነት ራዴት አይለያችሁ። ድጋሚ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።